የኢትዮጵያ ብሔራዊ ምርጫ ቦርድ ለዘንድሮ ሀገራዊ ምርጫ ከሕግ ማዕቀፍ ዝግጅት ጀምሮ የተለያዩ ስራዎችን እያከናወነ መሆኑን አሳውቋል። የምርጫው የጊዜ ሰሌዳም በቅርቡ ይፋ ይደረጋል ብለዋል ቦርዱ። ኢየሩሳሌም አረጋዊን ተጨማሪ አላት።
በኢትዮጵያ ሕገ መንግስት መሰረት በየ5 ዓመቱ ሀገራዊ ምርጫ ይካሄዳል። በዚህ መሰረትም ስድስተኛው ሀገራዊ ምርጫ በዚህ ዓመት ይካሄዳል ተብሎ ይጠበቃል። ኢዜአ በምርጫው ዝግጅት ዙሪያ የኢትዮጵያ ብሔራዊ ምርጫ ቦርድን የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስን አነጋግሯል። ወይዘሪት ሶሊያና እንዳሉት ካለፈው አንድ ዓመት ጀምሮ ቦርዱ የዘንድሮን ሀገራዊ ምርጫ ለማካሄድ የሚያስችል ዝግጅት በማከናወን ላይ ይገኛል። ምርጫውን ያለ ሕግ ማዕቀፍ ማካሄድ የማይቻል በመሆኑ ተሻሽሎ የወጣውን የምርጫ ሕግ ጨምሮ ምርጫውን የተመለከቱ ሌሎች የህግ ማዕቀፎች በፓርላማ መጽደቃቸውን ተናግረዋል። ቦርዱ የተሻሻሉትን አዋጆች በስፋት የማስተዋወቅ ስራ ማከናወኑና ፖለቲካ ፓርቲዎች አዋጆች ላይ ሀሳባቸውን እንዲሰጡበት መደረጉንም ጠቅሰዋል። ህጉንም ተከትሎ ምርጫ ቦርድ ማስፈጸሚያ መመሪያዎችን ማውጣት እንደሚጠበቅበትና ከዚህ አንጻር የተለያዩ መመሪያዎች ማዘጋጀታቸውንና ውይይት ማድረግ መጀመራቸውንም ገልጸዋል። ከመመሪያዎቹ መካከልም በምርጫ ወቅት የሚዲያ አጠቃቀም፣ የሲቪክ ማህበራትና የክልል ምርጫ አስፈጻሚዎች ሚና፣ የፖለቲካ ፓርቲዎች የምርጫ ቅስቀሳን የተመለከቱ ይገኙበታልም ብለዋል። ምርጫ ቦርድ ሀገራዊ ምርጫን በተሻለ ሁኔታ ለማካሄድ የቦርዱን መዋቅር እስከ ክልሎች ማጠናከር እንደሚገባና በዚህ ረገድም የተለያዩ ስራዎች እየተከናወኑ ነው ብለዋል። በዚህ መሰረት በሰባት ክልሎችና በአዲስ አበባ ከተማ አስተዳደር የቦርዱን የስራ ኃላፊዎች የመመደብና ተቋማዊ መዋቅርን የመከለስ ስራ መከናወኑን ተናግረዋል። በቤኒሻንጉል ጉሙዝና በአማራ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር መስፈርቱን የሚያሟሉ ኃላፊዎች ባለማግኘታቸው ድጋሚ ማስታወቂያ ወጥቶ የማወዳደር ስራ እየተከናወነ ነው ብለዋል። ምደባውን በቅርብ ጊዜ ውስጥ እንደሚጠናቀቅ አክለዋል። የክልል ምርጫ አስፈጻሚዎች ከዚህ በፊት በተካሄዱት ምርጫዎች ላይ ያላቸው ሚና ዝቅተኛ ነበር የሚሉት ወይዘሪት ሶሊያና የአስፈጻሚዎችን አቅም ማጠናከር ምርጫውን በጥሩ ሁኔታ ለመምራት ያስችላል ብለዋል። የተባበሩት መንግስታት ድርጅት የልማት ፕሮግራም ባደረገው ድጋፍ የመራጮች ምዝገባ ህትመት ሰነዶች ግዢ መፈጸሙንም አስታውቋል። ለሰነዶቹ ግዢ 9 ሚሊዮን የአሜሪካ ዶላር ወጪ መደረጉን በመጠቆም የመራጮች የምዝገባ ሰነድ የደህንነትና የቴክኖሎጂ ገጽ ደረጃውን የጠበቀ መሆኑንም ተናግረዋል። ይህም ከምርጫ ካርዶች ማባዛት፣ የመራጮች ምዝገባን በትክክል ካለማካሄድ፣ ያልተመረጡ ሰዎች ሲመርጡ ተገኙ የሚሉትን ጨምሮ ከዚህ በፊቶች ምርጫዎች ይነሱ የነበሩ ቅሬታዎችን ሙሉ ለሙሉ ለመፍታት የሚያስችል መሆኑን የቦርድ ኮሚኒኬሽን አማካሪዋ አመላክተዋል። የተባበሩት መንግስታት የልማት ፕሮግራም ከቦርዱ ጋር ባደረገው ስምምነት ለምርጫው አስፈጻሚ ከዓለም አቀፍ አጋሮች ገንዘብ የማሰባሰብና የቴክኒክ ድጋፎችን እያደረገ መሆኑን አማካሪዋ ገልጸዋል። ቦርዱ የሰው ኃይሉን የማጠናከር፣ ለፖለቲካ ፓርቲዎች እውቅና የመስጠትና የመመዝገብ እንዲሁም በመመሪያዎቹ ላይ የጀመረውን ውይይት ይቀጥላልን ብለዋል። አክለውም የምርጫ ቁሳቁሶችን የማሟላት ስራም ተጠናክሮ እንደሚቀጥልም አመላክተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫውን የጊዜ ሰሌዳ በቅርቡ ይፋ እንደሚያደርግም የኮሚኒኬሽን አማካሪዋ አስታውቀዋል። የጊዜ ሰሌዳው እስካሁን ይፋ ያልሆነው ምርጫውን ለማካሄድ የሚያስፈልጉ በርካታ ስራዎች እየተከናወኑ በመሆናቸው ነው ብለዋል።